ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሐሙስ ታህሳስ 28 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። ህወሓት ዛሬም ለሌላ አዲስ ውጊያ እየተዘጋጀ ነው። በዚህ ዙሪያ ህወሓት በየትኞቹ ግንባር ምን እያደረገ እንደሆነም መረጃውን ይዘነዋል። መንግስትም በዚህ ዙሪያ የሰጠውን መግለጫ አካተን ይዘናል፣ ትሰሙታላችሁ። ቻይና እና አሜሪካ በአፍሪካው ቀንድ ዙሪያ ፍትጊያ ላይ ናቸው። በአፍሪካ ቀንድ ከአስመራ ጉብኝት ወደ ናይሮቢ ያመሩት የቻይና የውጭ ጉዳይ ሚኒስትር አሜሪካንን የሚያስደነግጥ መግለጫን ሰጥተዋል። ሙሉ መረጃውንም ይዘነዋል። በጥቁር አንበሳ የሕክምና ተማሪ የነበረችው ሃይማኖት በዳዳን ከዚህ ቀደም በጭካኔ የገደለውና ብዙ መነጋገሪያ ሆኖ የሰነበተው ግለሰብ የፍርድ ውሳኔ ተላልፎበታል። ለመሆኑ ምን አይነት ፍርድ ተሰጠበት የሚለውን ጉዳይ በተመለከተ የዜና መረጃችን አካቶታል። እነዚህና ሌሎች ዜናዎችንም በመረጃችን አካተን ይዘናል። መልካም በዓል እያልን ወደ ዝርዝር ዜናዎቹ እንውሰዳችሁ። በራያ ግንባር ወያኔ ዝግጅት በማድረግ ላይ ነው። ከባንዲራ ቃርሶሌ፣ ከደዩ ድሌ እስከ ግራ ካሱ ኮረም በመረዋ ማህጎ ከፍተኛ ምሽግ በመስራት ላይ መልሶ ለማጥቃት ብዙ ህዝባዊ ሰራዊትንም አስጠግቷል ተብሏል። አከርካሪው ተሰብሮ ከአማራና ከአፋር ክልሎች እንዲወጣ የተደረገው ህወሓት አሁንም መልሶ ክልሎቹን ለማዳከም በሚችለው መልኩ በተለያዩ አቅጣጫዎች ከፍተኛ ጦር እያከማቸ ከባድ መሳሪያዎችንም እየጠመደ እንደዚሁም ምሽጎች ሳይቀር እየቆፈረ መሆኑን ከየአካባቢው የወጡ ያሉ መረጃዎች በማመላከት ላይ ናቸው። የኢትዮጵያ መንግስት በወረራ ተይዘው የነበሩትን የአማራና የአፋር ክልሎችን ነጻ ካወጣ በኋላ ጦሩ ወደ ትግራይ እንዳይገባና ባለበት እንዲቆይ ማድረጉ የሚታወስ ነው። ይሁንና ህወሓት በአሁኑ ሰዓት ለሌላ አደገኛ ማጥቃት በበርካታ ግንባሮች ከፍተኛ የኃይል ክምችት እያደረገ መሆኑን ከየግንባሩ እየወጡ ያሉ መረጃዎች በማመላከት ላይ ናቸው። ህወሓት ቀደም ብሎ ሰሞኑን ባወጣው መግለጫ የትግራይ ወጣቶች ለፍልሚያ ተዘጋጁ ብሏል። በዚህም በሰቆጣ በአበርገሌ ግንባር፣ በጎንደር በአደርቃይ አቅጣጫ፣ በኢትዮ ሱዳን ድንበር፣ በኮረም፣ በወልቃይት እንዲሁም አብዓላ በተባለው አፋርና ትግራይን በሚያዋስነው አካባቢ በአሁኑ ሰዓት ከፍተኛ የኃይል ክምችትና ሰፊ እንቅስቃሴ እያደረገ መሆኑ ታውቋል። ተስፋ የቆረጠው ህወሓት በአሁኑ ሰዓት ከከበባው በክንዳችን ነፃ እንወጣለን በማለት በመላ ትግራይ አዲስ የጦርነት ቅስቀሳን በማድረግ ላይም ይገኛል። ከዚሁ ጋር በተያያዘ የመንግስት የኮሚኒኬሽን ጉዳዮች አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በትላንትናው ዕለት በሰጡት ማብራሪያ ህወሓት ያለ ጦርነት የማይኖር ፓርቲ ነው፣ ለጦርነት ይዘጋጀ እንደሆነም እናውቃለን። ያም ሆኖ ሰራዊታችን ለሚደረገው ማናቸውም ትንኮሳ ተገቢውን ምላሽ ለመስጠትም ዝግጁ ነው ሲሉ ተናግረዋል። የትግራይ ህዝብ አሸባሪው የህወሓት ቡድን ዳግም ህጻናትን በጦርነት እንዳይማግድበት የሽብር ቡድኑን የጦርነትና የግጭት አባዜን ማስቆም ይኖርበታል ያሉት ሚኒስትሩ ቀደም ብሎ ከቡድኑ ጋር ግንኙነት አላቸው ተብለው ተጠርጥረው በቁጥጥር ስር የዋሉ ሰዎችም በይቅርታ እየፈቱ መሆኑንም አመላክተዋል። መንግስት ወደ ትግራይ ክልል የመከላከያ ሰራዊቱ እንዳይገባ የወሰነው የትግራይ ህዝብ በመጀመሪያ ዙር ያባከነውን የማስተዋል ጊዜ ዳግም እንዲያጤነውና ራሱን ከአሸባሪ ቡድን ነጥሎ ለጥቅሞቹና መብቶቹ መከበር እንዲቆም ተጨማሪ እድል ለመስጠት ሲባል ነው ያሉት ሚኒስትሩ የትግራይ ህዝብ አሸባሪው ህወሓት ቡድን ዳግም ህጻናትን በጦርነት እንዳይማግድ የሽብር ቡድኑ የጦርነትና የግጭት አባዜን ማስቆም ይኖርበታልም ሲሉም አሳስበዋል። በአሁኑ ወቅት የትግራይ ህዝብ በርካታ ማህበራዊ፣ ኢኮኖሚያዊ ችግሮች ውስጥ እንዳለ መንግስት መገንዘብ ብቻ ሳይሆን የህዝባችን አንዱ አካል በመሆኑ እነዚህ ችግሮቹ እንዲፈቱለት የበኩሉን ድርሻ ለመወጣት ዝግጁ ነው ያሉት ሚኒስትሩ ዶክተር ለገሰ ቱሉ የትግራይ ህዝብ እነዚህን ጥቅሞችና መብቶች እንዲከበሩ ከፈለገ በጦርነት ብቻ የመኖር ፍላጎትና ጥማት ያለው አሸባሪው የህወሓት ቡድንን መታገል እንደሚጠበቅበትም ተናግረዋል። በመግለጫው ጥያቄና መልስ ወቅትም ለዶክተር ለገሰ ቱሉ ህወሓት ዛሬም ለዳግም ትንኮሳና ጥቃት ዝግጅት እያደረገ ነው፣ ዳግም የአገር ስጋት እንዳይሆን ምን እየተደረገ ነው የሚል ጥያቄ ቀርቦላቸው ነበር። የእርሳቸው ምላሽ እርግጥ ነው አሸባሪ ቡድን መኖር የሚችለው በጦርነት ብቻ ነው። ጦርነቱ ከሌለ የትግራይ ህዝብ ልጆቻችን የት ደረሱ፣ እንደ ኤሌክትሪክ፣ ውሃና መንገድ ያሉ የመሰረተ ልማት እንዲሟሉለት ጥያቄዎችን ማቅረቡ አይቀርም ብለዋል። ከዚህ አኳያም የሽብር ቡድኑ ያለው ብቸኛው አማራጭ የትግራይን ህዝብ አደናግሮ ለመኖር ጦርነቱን ማስቀጠል ነው ካሉ በኋላ አክለውም በአሁኑ ጊዜ የሽብር ቡድኑ አከርካሪው ስለተመታና የመከላከያ ሰራዊታችንን በተጠንቀቅ ላይ ስለሚገኝ የሚያሰጋ ነገር የለም በማለት ሀሳባቸውንም ቋጭተዋል።
ኢትዮጵያን ማዕከል ያደረገው የአፍሪካው ቀንድ ቀጠና የሀያላኑ ፍትጊያ እየጦፈ ባለበት በአሁኑ ሰዓት ቻይና በልዩ ሁኔታ የአፍሪካ ልዩ መልእክተኛ ልትሾም መሆኗን አስታወቀች። የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ በትላንትናው ዕለት ኤርትራ አስመራ ይፋዊ ጉብኝት በማድረግ ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ተገናኝተው የነበረ ሲሆን በዛሬው ዕለት ደግሞ ናይሮቢ ኬንያ ገብተዋል። ናሽናል ፖስት በዛሬው ዕለት ባሰራጨው ዘገባም እንዳመላከተው ከሆነ የቻይና የውጭ ጉዳይ ሚኒስትር በናይሮቢ በሰጡት መግለጫ ቻይና በተለይ ከኢትዮጵያ ጋር በተያያዘ በሀገሪቱ የተነሳው ጦርነት እንዲያከትም ለማድረግ ብሎም ቀንዱ ከሶማሊያ እስከ ደቡብ ሱዳን ሰላም እንዲወርድበት ለማድረግ ቻይና የተቻላትን ሁሉ ጥረት የምታደርግ መሆኗን አመላክታለች። በአሁኑ ሰዓት የኢትዮጵያን የውስጥ ችግር ባማከለ መልኩ ሀያላኑ የአፍሪካ ቀንድ ፍትጊያ ከፍ እያለ የመጣ ሲሆን አሜሪካም ለ9 ወራት የአፍሪካ ቀንድ ልዩ መልእክተኛ ሆኖ ያገለገለው ጄፍሪ ፌልትማንን በአዲሱ ከፍተኛ የዲፕሎማሲ ልምድ ባካበተው አምባሳደር ዳቪድ ስታርፊልድን ተክታለች። ቻይና በአሁኑ ሰዓት ልዩ መልእክተኛዋን ለቀንዱ ለመሾም የመነሳቷ ጉዳይ ሀገሪቱ ለቀጠናው ልዩ ትኩረት የሰጠች መሆኗን በግልጽ የሚያመላክት ሲሆን ይህም አሜሪካ አሁን በአፍሪካው ቀንድ በተለይም በኢትዮጵያ ላይ የምትከተለው የውጭ ፖሊሲ በሚገባ እንድትፈትሽ የሚያደርጋት ይሆናል እየተባለም ይገኛል። በሱዳን የሚገኘው የትግራይ ተወላጆች ስደተኛ መጠለያ ለሁለተኛ ጊዜ የእሳት ቃጠሎ ደረሰበት። ከዚህ ቀደም በታህሳስ መባቻ ላይ በስደተኞች መጠለያ ካምፑ ላይ በተመሳሳይ የእሳት አደጋ ተከስቶ ወደ 67 ገደማ የሚሆኑ መጠለያዎችም መውደማቸው ይታወሳል። በኡምራ ኩባ የስደተኞች መጠለያ ካምፕ የስደተኞች ኮሚቴ አስተባባሪ ሆነው ካህሳይ ገብረ ሚካኤል ባሳለፍነው ሳምንት መጨረሻ የተከሰተው የእሳት አደጋ እሁድ ታህሳስ 24 ንጋት ላይ መሆኑን ለቢቢሲ ተናግሯል። አንድ ስደተኛ ሴት አምሽታ ወደ መጠለያው ከገባች በኋላ እሳቱ እንደተነሳ ከስደተኞቹ ጥቆማ ስለደረሰን ጉዳዩ እስኪጣራ ብለን በቁጥጥር ስር አውለናታል ሲልም ካሳይ ገብረ ሚካኤል ለቢቢሲ በሰጠው ቃል አብራርቷል። ጉዳቱንም አስመልክቶ አስተባባሪው ሲናገር በእሳት አደጋው ሳቢያ 97 የስደተኞች መጠለያዎች ሙሉ በሙሉ ሲወድሙ በሰው ላይ የደረሰ ጉዳት ግን የለም ብሏል። በቤቶቹ ውስጥ ተጠልለው የነበሩ የቤተሰብ አባላትም 150 እንደሚደርሱና ቃጠሎ የደረሰበት ቦታ በብዛት የንግድ እንቅስቃሴ የሚካሄድበትና በጣም የተጨናነቀ መሆኑንም ዘገባው ጨምሮ አመላክቷል። በኢትዮጵያ መንግስት በኩል ስደተኛ ጣቢያዎቹ የህወሓት ወታደር መመልመያ ማዕከሎች ሆነዋል የሚሉ ቅሬታዎች በተደጋጋሚ ሲሰማ ቆይቷል። አንዳንዶችም ስደተኞቹ በተባበሩት መንግስታት ድርጅት የተሰጣቸውን የስደተኝነት መታወቂያ ጭምር በኪሳቸው ይዘው ወደ ውጊያ ገብተውም ተይዘዋል። በጥቁር አንበሳ የሕክምና ተማሪ የነበረችው ሃይማኖት በዳዳን ጭካኔ በተመላበት ሁኔታ የገደላት ግለሰብ በ21 ዓመት ጽኑ እስራት እንዲቀጣ መወሰኑን የፍትህ ሚኒስቴር አስታወቀ። የአቃቤ ሕግ የክስ መዝገብ እንደሚያስረዳው ደግነት ወርቁ የተባለው ተከሳሽ የወንጀል ሕግ አንቀጽ 671 ንዑስ አንቀጽ 2 ስር የተደነገገውን ድንጋጌ በመተላለፍ ግንቦት 17 ቀን 2012 ዓ.ም በልደታ ክፍለ ከተማ ልዩ ቦታው ጥቁር አንበሳ ስፔሻላይዝድ ሆስፒታል ግቢ ውስጥ ከሚገኘው የፋርማሲ ትምህርት ቤት ህንፃ አራተኛ ፎቅ ቤተ ሙከራ ውስጥ ነው የሁለተኛ ዲግሪ መመረቂያ የምርመራ ስራዋን በመስራት ላይ የነበረችውን ሟች ሃይማኖት በዳዳን የቤተ ሙከራ በሩን ከፍቶ ከገባ በኋላ በሩን ከውስጥ በመቆለፍ በአሰቃቂ ሁኔታ ጉዳት በማድረስ ህይወቷ እንዲያልፍ ማድረጉ ተገልጿል። የዋጋ ግምታቸው ከ27 ሺህ ብር በላይ የሚያወጡ ንብረቶች መውሰዱንና በፈጸመው ከባድ የውንብድና ወንጀል በአቃቤ ሕግ ክስ መመስረቱ ሚኒስቴሩ አስታውቋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ የሰው ግድያና የውንብድና ጉዳዮች ወንጀል ችሎት ለተከሳሹ ክሱ ተነቦለት ድርጊቱን ስለመፈጸሙ ጠይቆት ወንጀሉን አልፈጸምኩም ሲል የእምነት ክህደት ቃሉን በመስጠቱ አቃቤ ሕግም የተከሳሽን ድርጊት በበቂ ያስረዳሉ ያላቸውን ዝርዝር የሰውና የሰነድ ማስረጃዎችን በማቅረብ ፍርድ ቤቱ ተከሳሹን እንዲከላከል ብይን መስጠቱ ተመላክቷል። ይሁንና ተከሳሽ የቀረበበትን ማስረጃ ማስተባበል ባለመቻሉ ጥቅምት 11 ቀን 2014 ዓ.ም የጥፋተኝነት ውሳኔ እንዲተላለፍበትም ተገልጿል። ችሎቱ በተከሳሽ ላይ የቅጣት ውሳኔ ለመስጠት ለዛሬ ታህሳስ 28 ቀን 2014 ዓ.ም ተለዋጭ ቀጠሮ በመስጠቱ ምክንያት በዛሬው ዕለት የቅጣት ውሳኔውን አስተላልፏል። በዚህም መሰረት ፍርድ ቤቱ ተከሳሽ ካቀረባቸው ብዛት ካላቸው የቅጣት ማቅለያዎች መካከል ከዚህ በፊት የጥፋት ሬከርድ የሌለበት መሆኑን አንድ የቅጣት ማቅለያ በመያዝ በእስራት እርከን 36 ስር በማሳረፍ በ21 ዓመት ጽኑ እስራት እንዲቀጣ መወሰኑን ከፍትህ ሚኒስቴሩ የተገኘው መረጃ ያመላክታል። አንድ አፍታዎችንን የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። በዓሉ የሰላም የፍቅር እንዲሆንላችሁ በድጋሚ ተመኘን። ሰላም።